ሰላም አርትስ ኦንላይን ቤተሰቦች፣ ለተሰኞ የአርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። አብራችሁን ቆዩ። በበጀት ዓመቱ የወጪ ንግድ 18% ጭማሪ ማሳየቱን ጠቅላይ ሚኒስትር አብይ ገለጹ። በ2013 በጀት ዓመት ወደ ውጭ ሀገራት የሚላኩ ምርቶች መጠን 18% ጭማሪ ማሳየቱን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትር አብይ የምክር ቤቱ አባላት ላነሱላቸው ጥያቄዎች ምላሽና ማብራሪያ እየሰጡ ሲሆን፣ በማብራሪያቸውም በበጀት ዓመቱ የኮሮና ቫይረስ፣ የአንበጣ መንጋና የጎርፍ አደጋ መከሰት በኢኮኖሚ ላይ ጫና ማሳደሩን አንስተዋል። ከዚህም ባለፈ በተለያዩ አካባቢዎች የተፈጠሩ ግጭቶች በርካታ ዜጎች ከመኖሪያ ቀያቸው እንዲፈናቀሉ ማድረጉንና በተለያዩ ምክንያቶች የተሻገሩ በርካታ ፕሮጀክቶች መኖራቸው ኢኮኖሚው ላይ ተጽዕኖ ማሳደራቸውን ገልጸዋል። ይሁን እንጂ በእነዚህና በተለያዩ ፈተናዎች ላይም ሆና ኢትዮጵያ በእድገት ጎዳና ላይ መሆኗን ነው ያወሱት። ከለውጥ በኋላ 2011 ዓ.ም 9% ኢኮኖሚያዊ እድገት መመዝገቡን ያነሱት ጠቅላይ ሚኒስትሩ የኮሮና ቫይረስ ወረርሽኝ ከተከሰተ በኋላ 6.1% እድገት መመዝገቡን ጠቁመዋል። የወጪ ንግድ በተያዘው በጀት ዓመት 18% መጨመሩን በመግለጽ በዚህም 3.5 ቢሊዮን ዶላር ማግኘት መቻሉን አብራርተዋል። የውጭ ኢንቨስትመንት 20% ማደጉን በመጥቀስም ክልሎች መሬት በማቅረብ ረገድ ያሳዩት ተነሳሽነት የሚበረታታ መሆኑን የገለጹት፣ በበጀት ዓመቱ ካለፈው ዓመት አንጻር 20% ተጨማሪ ብድር ተሰጥቷል ያሉት ጠቅላይ ሚኒስትር አብይ ከዚህም ውስጥ ከ74% በላዩ ለግሉ ዘርፍ የተሰጠ መሆኑን አንስተዋል። የብድር ምልሰት ምጣኔ ለባንኮች ከፍተኛ ተግዳሮት መሆኑን ያነሱት ጠቅላይ ሚኒስትሩ ችግሩን ለመቅረፍ ባንኮች አስፈላጊውን ምርመራ ማድረግ ይጠበቅባቸዋል ብለዋል። አሁን ላይ ለሚስተዋለው የዋጋ ንረት ዋነኛ መንስኤዎቹ አቅርቦትና የፍላጎት አለመጣጣም እንዲሁም በንግድ ሰንሰለት አላስፈላጊ የህገወጥ ደላሎች ጣልቃ ገብነት መኖሩ መሆኑን አንስተዋል። ወያኔ በአማራ ሕዝብ ላይ የሚያወራርደውን ሂሳብ ተዘጋጅተን እንጠብቀዋለን ሲሉ ርዕሰ መስተዳደር አቶ አገኘሁ ተሻገር ተናገሩ። ርዕሰ መስተዳደሩ የወልቃይት፣ የጠገዴ፣ የጠለምትና የራያ አማራነትን የተረጋገጠና የተዘጋ ፋይል መሆኑን ደጋግመን ደግመን እናረጋግጣለን ብለዋል። አቶ አገኘሁ በትዊተር ገጻቸው ባስተላለፉት መልእክት ወልቃይትና ራያን የወያኔ መቀበሪያ እናደርጋቸዋለን ያሉት የክልሉ ፕሬዝዳንት ይህን ያሉት ሰሞኑን በህወሀት የሽብር ቡድን ተሰጡ በተባሉ መግለጫዎች ላይ መሰረት አድርገው ነው ተብሏል። በመንግስት ተቋማት የሀብት ብክነትና የኦዲት ክፍተት የሚስተዋልባቸውን የስራ ኃላፊዎች ጠንካራ ቅጣት እንደሚጠብቃቸው የገንዘብ ሚኒስቴር አስታወቀ። ሐሙስ ሰኔ 24 ቀን 2013 ዓ.ም 17ኛ መደበኛ ስብሰባውን ያካሄደው የሕዝብ ተወካዮች ምክር ቤት የገንዘብ ሚኒስትሩ አቶ አህመድ ሽዴ በተገኙበት የ2014 ዓ.ም ረቂቅ በጀት ላይ ውይይት አካሂዷል። የፓርላማ አባላቱ በመንግስት ተቋማት ላይ የሚታየው የሀብት አጠቃቀም የደሃ ሀገር ሀብት ስለማይመስል መንግስት ቁጥጥር ያድርግ ሲሉ ጠቁመዋል። የገንዘብ ሚኒስትሩ በውይይቱ ወቅት ከኦዲት ግኝት ጋር በተገናኘ እየታዩ ያሉ ክፍተቶችን አስመልክተው ምላሽ ሰጥተዋል። ከዚህ በፊት የተገኙ የኦዲት ግኝቶች አንዳንዶቹ ጥሬ ገንዘብ እንዲመልሱ፣ በሌላ በኩል በጀት ያዝ በማድረግ የበርካታ የመንግስት ኃላፊዎችን ደሞዝ በመቅጣት እንዲሁም የጽሁፍ ማስጠንቀቂያ እየተሰጣቸው እንደሆነ በመጥቀስ ከዚህ በኋላ ለሚታዩ አዲስ የኦዲት ችግሮች ኃላፊዎችን በመቅጣት መልክ የማስያዝ ስራ እንደሚከናወን አስታውቀዋል። ነገር ግን በኦዲት ክፍተት የተነሳ የተቋማት በጀት እንደማይከለከል በመግለጽ በጀት በመከልከል በመንግስት መስሪያ ቤት የሚሰጡ አገልግሎቶችን በማቆም ህብረተሰቡን የመጉዳት ፍላጎት እንደሌለ ሚኒስትሩ መግለጻቸውን ሪፖርተር ዘግቧል። የትግራይ ኃይል ተኩስ ለማቆም ባለ 7 ነጥብ ቅድመ ሁኔታዎችን አቀረበ። ከፌዴራል መንግስት ጋር ለ8 ወራት የዘለቀ ጦርነት ውስጥ የገባው ቡድኑ በክልሉ የተኩስ አቁም መደረጉን በመርህ ደረጃ እንደሚስማማና ለዚህም 7 ቅድመ ሁኔታዎች እንዲሟሉ መጠየቁን ቢቢሲ አማርኛ ዘግቧል። አሸባሪው ቡድን በትላንትናው ዕለት የትግራይ ክልላዊ መንግስት በሚል ባወጣው መግለጫ ካስቀመጣቸው ቅድመ ሁኔታዎች መካከል በጦርነቱ ውስጥ በከባድ የሰብአዊ መብት ጥሰቶች ቡድኑ የከሰሳቸው የጎረቤት ሀገር የኤርትራ ወታደሮችና የአማራ ክልል ልዩ ኃይሎች ወጥተው ከጦርነቱ በፊት ወደ ነበሩበት እንዲመለሱ የሚጠይቅ ይገኝበታል። በተጨማሪም ባለፉት ወራት ጦርነትን ተከትሎ በክልሉ ውስጥ ተፈጽመዋል የተባሉትን የሰብአዊ መብት ጥሰቶች በገለልተኛ ወገን ምርመራ እንዲደረግባቸው ህወሓት የጠየቀ ሲሆን ቴሌኮምና መብራትን ጨምሮ የተቋረጡ አገልግሎቶች መልሰው እንዲጀምሩም ጠይቋል። ከዚህ ጋር ተያይዞም ያለ ቅድመ ሁኔታ ዓለም አቀፍ በረራዎች በትግራይ ከሚገኙ አየር ማረፊያዎች በቀጥታ ጉዞ እንዲያደርጉ መፍቀድ ከቅድመ ሁኔታዎች ውስጥ አካቷል። ህወሓት በቅድመ ሁኔታ ውስጥ ያለምንም ገደብ የሰብአዊ እርዳታ የሚቀርብበት መንገድ እንዲመቻችና ከቤት ንብረታቸው የተፈናቀሉ ሰዎችም ወደ ቀያቸው እንዲመለሱ ጠይቋል።
የፌዴራል ዲሞክራቲክ ሪፐብሊክ ህገ መንግስት እንዲከበርና ይህም ለሚደረጉ ማናቸውም ድርድሮች ዋነኛ መሰረት እንዲሆን ከመጠየቁ በተጨማሪ የዚህ ዓመት የክልሉ በጀት እንዲለቀቅ፣ ነገር ግን የትኛውም የፌዴራል መንግስት ወታደራዊና የጸጥታ ኃይል ወደ ክልሉ እንዳይገባና እንዳይንቀሳቀስ የሚል የቅድመ ሁኔታው አንድ አካል ነው። የአርትስ ኦንላይን ዜናዎቻችን ይህን ይመስሉ ነበር። መልካም ቀን።